በቤተ ክርስቲያን ውስጥ ሆነን የጠፋን መሆን የለብንም። የሆነ ደስታን ፍለጋ ወደ ዓለም አይደለም መሄድ ያለብን። እውነተኛው ደስታ ያለው በጌታችን ነው። ለዛ ነው ቅዱስ ጳውሎስ ሲናገር በፊልጵስዩስ መልእክቱ ላይ ምዕራፍ 4 በጣም እውቅ የሆነች ጥቅስ በጌታ ደስ ይበላችሁ የሚለው። ጳውሎስ ይህንን የሚናገረው የት ሆኖ ነው? እስር ቤት ሆኖ። ጳውሎስ እስር ቤት ውስጥ ሆኖ ውጭ ያሉትን ሰዎች በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ አያችሁ፣ ደስታው ከጌታ ሲሆን የትም ቦታ ሆነ የትም ቦታ በቃ የማይነቀነቅ ነው። ምክንያቱም ደስታው ከዓለም አይደለም ለጳውሎስ። የቅዱስ ጳውሎስ ደስታው ዓለም አይደለችም። የቅዱስ ጳውሎስ ደስታው ጌታ ኢየሱስ ነው። ደስታችን በክርስቶስ መሆን አለበት። ሰላም የምናገኘውም በክርስቶስ መሆን አለበት። Okay። በጣም እኮ ሰው ሲጨንቀውና ሲቸግረው ምናምን እኮ ሄዶ የሚጠጣ ሰው አለ። ከዛም በመስከር ውስጥ ሆኖ ያችን ነገር ለመርሳት የሚሞክር ሰው እኮ አለ። አየህ፣ ክርስቶስ ልባችን ላይ ሲሆን ግን ከእንደዚህ አይነት ችግሮች ነፃ ለመውጣት የምንሄደው ወደ መጠጡ አይደለም፣ ወደ ጌታችን ይሆናል ማለት ነው። ጌታ ሆይ ያለኸኝ አንተ ነህ፣ ተስፋዬም አንተ ነህ፣ አንተ እርዳኝ። አባ አንተ እርዳኝ አባት ሆይ። ባይዚ እንትን ነው። ወደ ጌታ ስንቀርብ በጣም simple ሆናችሁ ቅረቡ። Simple ሆነን እንቅረብ። Okay፣ በጣም simple ቀላል ሆነን ከአንደበታችን አሁን መዝሙረ ዳዊትን አውጥታችሁ ስትጸልዩ ለምሳሌ እዚህ ላይ አለ አይደል? መዝሙረ ዳዊት ከዚህ ላይ መጸለይ ይቻላል። መዝሙረ ዳዊት ራሱ ከዚሁ ላይ የወጣ ነው። ለብቻው ራሱን ችሎ መዝሙረ ዳዊት የሚዘጋጀው እና ለምሳሌ ዳዊት ከዳዊት ላይ ብትጸልዩ ከዚህ ወይ በሌሎች መጽሐፍት ጸልዩ። ስትጸልዩ ስታዩት ቃላቱ ምናምን በጣም የሚገርሙ ናቸው። ከዚህ በፊትም ብያቸዋለሁ። የዳዊት ልክ አባይሪ ዘጋስጫም እንደሚናገረው የምስጋና ጎርፍ ነው ከአፉ የፈሰሰው የዳዊት እና እግዚአብሔር አምላክ እንዲህ ያለ ነገርን አደረገለት እና ዳዊት ምስጋናው በጣም የሚያስደንቅ ነው። እንደዚህ አይነት የተገጣጠመ ቃል ከአንደበታችን ላይወጣ ይችላል። Of course ልምዱ ላይኖረን ይችላል፣ ላይወጣልን ይችላል። ግን ጸሎት ትልቁ ቁም ነገሩ በቃ የልባችንን መናገር፣ እሺ፣ የልባችንን እየተናገሩ ከእግዚአብሔር ጋር መገናኘት። እንዴት መጸለይ እንደሚገባን ግን ማወቅ አለብን። ስንጸልይ የማይረባ ነገር እንዳንጠይቅ ማለት ያን አይደለም፣ በዛ ደረጃ ጥቅም የሌለው ነገር እየሄድክ እንዳትጠይቅ ማለት ነው። ለሰው ክፉ ነገር ደግሞ እንዳትጠይቅ ማለት ነው። Okay፣ ይሄንን ሰው እንደው ሄደና ድፋልኝ ምናምን ብለህ ትጸልያለህ። እግዚአብሔር እንደነዚህ በጥንቁልና ውስጥ እንዳሉ አማልክት ነው? በፍጹም አይደለም። እየሄድክ እግዚአብሔርን ይሄን ድፋልኝ፣ ይሄን እንዲያርግልኝ፣ እንደዚህ አይነት ጸሎት የለም። በእግዚአብሔር ዘንድ ተቀባይነት የለም። ስለዚህ እንደ ፈቃዱ ብንለምን ጸሎታችን እንደሚሰማን እርግጠኞች ሆነን መጸለይ። ስለዚህ እንደ ፈቃዱ መጸለይ። Okay፣ መጥፎ ነገር ለሚያደርጉብን ሰዎች ለእነርሱ መጸለይ። ስንጸልይ በእነርሱ ላይ መጸለይ ሳይሆን ለእነርሱ መጸለይ። ለእነርሱ በጸለይን ቁጥር ለእነርሱ ያለን መውደድም ለእነርሱ ያለን ፍቅርም እየጨመረ ይሄዳል እና እንደ ፈቃዱ ሄደን ብቻ ከልባችን መናገር ብቻ። እሺ፣ ቃላቱ ላይ አትጨናነቁበት፣ አንጨናነቅበት። በቃ ዝም ብላችሁ በሉት። እንደ ልጅ ቅረቡ። Okay፣ እንደ ልጅ ወደ እግዚአብሔር ሲቀርቡ yes እንደ ባሪያም አዎ ደግሞ እንደ ልጅም አባ እያላችሁ ሂዱ። አባ እያላችሁ እግዚአብሔር አምላካችሁ አባታችሁ ነው። ይህንን የሚነፍጋችሁ አለ? የእግዚአብሔርን አባትነት የሚከለክል አሁን አለ? የለም።